ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። የዲቪ 2025 አሸናፊዎች ይፋ ሆነዋል። አሜሪካ የአልቃይዳ መሪ ነው በሚል ገድየዋለሁ ያለችው ሰው ድሃ ገበሬ ሆኖ ተገኝቷል። እነዚህን የተመለከቱ ዝርዝር መረጃዎች ይዘናል። አብራችሁን ሆኖ የዲቪ 2025 አሸናፊዎች እስከ ቀጣዩ መስከረም ወር ድረስ የሚስጥር ቁጥራቸው መያዝ ይጠበቅባቸዋል ተብሏል። ካሳለፍነው ጥቅምት እስከ ህዳር ወር ድረስ ኢትዮጵያን ጨምሮ በተለያዩ የዓለማችን ሀገራት የተሞላው የዲቪ 2025 አሸናፊዎች ታውቀዋል። የዲቪ 2025 አሸናፊዎች መሆናቸውን ያረጋገጡ አመልካቾች የሚስጥር ቁጥራቸውን እስከ ቀጣዩ መስከረም 2017 ዓ.ም መጨረሻ ቀናት ድረስ መያዝ እንዳለባቸው የሀገሪቱ State Department አስታውቋል። ባሳለፍነው ዓመት የተሞላው ዲቪ 2024 አመልካቾች ወደ አሜሪካ ለመጓዝ የቪዛ ጥያቄዎችን የሚያቀርቡበት ጊዜ የፊታችን መስከረም 2017 ዓ.ም ይጠናቀቃልም ተብሏል። እንደ መረጃው ከሆነ ከጥቅምት 2017 ዓ.ም በኋላ የቪዛ ጥያቄ ማቅረብ የሚችሉት የዲቪ 2025 አሸናፊዎች ብቻ ይሆናሉ ተብሏል። የ2022 ዲቪ ሎተሪ አሸናፊዎች በሰሜን ኢትዮጵያ ጦርነት መከሰቱን ተከትሎ የአሜሪካና ኢትዮጵያ ግንኙነት በመሻከሩ ተጎድተናል ማለታቸውም ይታወሳል። ዲቪ ከደረሳቸው ኢትዮጵያውያን መካከል አስተያየታቸውን ለአል ዐይን የሰጡት የዲቪ 2022 አሸናፊዎች በሁለት ሀገራት ግንኙነት መሻከር ምክንያት እድሉን ተጠቅመን ወደ አሜሪካ እንዳንሄድ ተደርገናል ብለውም ነበር። በኢትዮጵያ ያለው የአሜሪካ ኤምባሲ በበኩሉ የዲቪ ሎተሪ እድለኛ ተሆነ ማለት ቪዛ ይገኛል ማለት አይደለም፣ እንደዚሁም ደግሞ ለቪዛ ቃለ መጠይቅም ይጠራል ወይም ደግሞ ቪዛ ይሰጣል ማለት አይደለም ሲል በወቅቱ ምላሽ መስጠቱ ይታወሳል። አሜሪካ በየዓመቱ ከአፍሪካ፣ ከኤስያ፣ አውሮፓ፣ ሰሜን አሜሪካ፣ ደቡብ አሜሪካና አውስትራሊያ 50 ሺህ ሰዎችን በዲቪ ሎተሪ ወደ ሀገሯ ታስገባለች። አፍሪካ የዚህ እድል ትልቁን ኮታ የምትሸፍን ሲሆን በዲቪ 2022 ፕሮግራም ግብጽ፣ አልጄሪያና ሱዳን እያንዳንዳቸው 6000 ሰዎች እድለኞች ሲሆኑ ሞሮኮ 4138፣ ዲሞክራቲክ ኮንጎ 3347፣ ጋና 3145፣ ኢትዮጵያ ደግሞ 2988 ሰዎች የዲቪ እድለኛ እንደሆኑ ከተቋሙ ድረገጽ የተገኘው መረጃ ያመላክታል። አሜሪካ የአልቃይዳ መሪ ነው በሚል ገድያዋለሁ ያለችው ሰው ድሃ ገበሬ ሆኖ ተገኝቷል። የአሜሪካ አየር ኃይል በሶሪያ ቁልፍ የአልቃይዳ መሪ ነው በሚል የተገደለው ሰው በመጨረሻም ዶሮ አርቢ ሆኖ መገኘቱን አረጋግጫለሁ ብላለች። የአልቃይዳ መሪ ነው በሚል በስህተት በአሜሪካ ጦር የተገደለው ሰው የ60 ዓመት ሶሪያዊ አርሶ አደር ነበር። የአሜሪካ አየር ኃይል ጦር በሶሪያ የሚንቀሳቀሰው አልቃይዳ ቁልፍ አመራር ነው በሚል ነበር የድሮን ጥቃት የፈጸመው። ጥቃቱን ውጤታማ እንደነበርና የአልቃይዳ አመራር መገደሉንም ሀገሪቱ አስታውቆም ነበር። ባሳለፍነው ግንቦት ወር ላይ እንደተፈጸመ የተገለጸው ይህ ጥቃት ኢላማውን እንደሳተና በዶሮ እርባታ የሚተዳደር አርሶ አደር ስለመግደሉ በወቅቱ የሟች ቤተሰቦች ተናግረዋል። ይህ ጥቆማ የደረሰው የአሜሪካ ማዕከላዊ እዝም ባደረገው ማጣራት በወቅቱ የተፈጸመው ጥቃት የተባለው የአልቃይዳ መሪ ሳይሆን ሉፍቲ ሀሰን ማስቶ የተሰኘ ዶሮ አርቢ አርሶ አደር እንደተገደለ ማረጋገጡን አስታውቋል። የአሜሪካ ማዕከላዊ እዝ ይፋ ባደረገው ምርመራ የ60 ዓመቱ አዛውንት በተፈጸመው የድሮን ጥቃት እንደተገደለ ይህም ስህተት መሆኑን አረጋግጠናል ብሏል። በአሜሪካ የሰው አልባ አውሮፕላን ወይም ድሮን ጥቃት በስህተት የተገደለው ማስቶ ወንድም በበኩሉ ወንድሜ ዶሮም ከማርባትና በግ ከመንዳት ውጪ ከአልቃይዳም ሆነ ከየትኛውም ቡድን ጋር ግንኙነት የሌለው ሰው ነው ብሏል። ጥቃቱ የተፈጸመው በግ እየነዳ ባለበት ወቅት ነው ሲልም አክሏል። እንደ ኤምባሲው ዘገባ የአሜሪካ ማዕከላዊ ዕዝ ቁልፍ የአልቃይዳ የሽብር ቡድን አመራር ነው በሚል የፈጸመው ጥቃት በስህተት ንጹህ ሰው መገደሉን ያረጋገጠው ባሳለፍነው ህዳር ወር ላይ መሆኑን ገልጿል። እዙ የምርመራ ሪፖርቱን ለምን እንዳዘገየው እስካሁን ያልተነገረ ሲሆን በቀጣዩም ተመሳሳይ ስህተት እንዳይፈጸም የማሻሻያ እርምጃዎችን መውሰድ አለብን ማለቱንም በዘገባው ላይ ተጠቅሷል። የአሜሪካ ጦር በአፍጋኒስታን፣ ኢራንና ሶሪያ በሚፈጽማቸው የአየር ላይ ጥቃቶች በተለያዩ ጊዜያት ንጹሐን ኢላማ አድርጓል የሚሉ ሪፖርቶች ሲቀርቡ መቆየቱን አል ዐይን ዘግቧል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጀናቸው ዜናዎቻችን ይህንን ይመስላሉ። ቀጣዩ ጊዜያችሁ ደስ የምትሰኙበትና መልካም መልካሙን የምትሰሙበት እንዲሆንላችሁ ተመኝተናል።